በዛሬው ዕለት የጤና ሚኒስቴር መረመርኩ ካላቸው 167 ዜጎች መካከል አንዲት ሴት ቫይረሱ እንደተገኘባቸው ማሳወቁም ይታወቃል። እኚህ ታማሚ በቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅ ሕክምና ሲደረግላቸውም ቆይቷል። ነገር ግን ታማሚዋ በዚህ የሕክምና ተቋም መታከም አለባቸው ወይስ መታከም የለባቸውም በሚል ሀሳብ በተቋሙ የሕክምና ባለሙያዎችና በሆስፒታሉ አስተዳደር አለመግባባት እንደነበር ለናሁ ቴሌቪዥን ጥቆማ ደርሶታል። በዚህም ምክንያት ከህመምተኛዋ ጋር በቀጥታም ይሁን በተዘዋዋሪ ንክኪ አላቸው የተባሉ በርካታ የሆስፒታሉ የጤና ባለሙያዎች በዛ ሆስፒታል ተለይተው እንዲቆዩ መደረጉን የተለያዩ ምንጮች ለናሁ ቴሌቪዥን አሳውቀዋል። ጉዳዩን በቅርበት ሲከታተል የነበረው ባልደረባዬ ስለሺ ሽብሩ እዚህ ጎኔ ይገኛል። እንደምን ዋልክ ስለሺ?
እንዴት ነህ ነጋሽ?
ቀደም ሲል እንግዲህ እንዳነሳነው በዛሬው ዕለት የጤና ሚኒስቴር በ167 ዜጎችን መርምሮ እንዲሁ አንዲት ሴት በቫይረሱ እንደተገኘባቸው ማሳወቁ ይታወስ ነበር። ከዚሁ ጋር የተያያዘ ጉዳይ ደግሞ እጅ ላይ አለ። ምንድን ነው እሱ? ጥቆማው እንዴት አገኘው? በቅድሚያ።
እንዳልከው የጤና ጥበቃ ሚኒስቴር ዛሬ 167 ብዙ ነው ዛሬ ያደረገው። ከ100 በታች ነበረ ያደረገ የነበረው። እንደ እድል ሆኖ ከ167 ሰዎች አንድ ሰው ብቻ ነው በቫይረሱ የተገኘበት። ነገር ግን እኚህ ቫይረሱ ተገኘባቸው የተባሉት የዱከም ነዋሪ የሆኑ ሴትዮ ከ2 ወይ ከ3 ቀን በፊት ቅዱስ ጳውሎስ ሆስፒታል ሄደው ነበረ። እዛ ሄደው አሁንም የተገኙት ወጥተው ወደ ተገቢው የሕክምና ማዕከል እንዲሄዱ የተደረጉት ከዚያው ከቅዱስ ጳውሎስ ሆስፒታል መሆኑን መረጃ ደርሶናል። እንግዲህ ለናሁ ቴሌቪዥን እንደ አንድ ኃላፊነት እንደሚሰማው ሚዲያ የተለያዩ መረጃዎች፣ ጥቆማዎች፣ information ኖች ይደርሳሉ። እነሱን በተለያየ በራሳችን መንገድ ለማጣራት ሙከራ እናደርጋለን። ይሄ ሙከራችን official ከሆነ፣ ይፋዊ ከሆነው የአስተዳደር ጀምሮ፣ የህዝብ ግንኙነት ጀምሮ በዛ ስራ ላይ የተሳተፉ ባለሙያዎችን ይጨምራል። ባለሙያዎቹ እኚህ ሴት ለሕክምና admit ሲደረጉ እዛ ቅዱስ ጳውሎስ ሜዲካል ኮሌጅ ተቃውሞ ነበረ። የሚያሳዩት
የህመሙ ባህሪ።
የህመሙ ባህሪ severe acute የሆነ የ respiratory የመተንፈሻ አካል ችግር ነው። Pneumonia የሚባል አይነት ነገር ነው እና ይሄ በዚህ ወቅት እዚህ ሕክምና ማግኘት የለባቸውም፣ ወደ ለይቶ ማቆያና ወደ ተገቢው የሕክምና ቦታ መሄድ አለባቸው የሚል መከራከሪያ አንስተው ነበር፣ recommendation ሰጥተው ነበረ ባለሙያዎቹ። ይሁንና የአስተዳደር ሰራተኞችም የአስተዳደር ኃላፊዎችም ሆኑ ይሄ ኮቪድ-19ን ለመከላከል የተቋቋመው ዋና ሰዎች አልተቀበሉንም ነው ያሉን። በዚህ ሁኔታ ተመላላሽ ታካሚ የሚቀመጥበት ቦታ ሳይሆን ይሄ admitted የሆነ ICU ውስጥ ይሄ ጽኑ ህሙማን ማቆያ ክፍል እንዲገቡ ነው የተደረገው። እዛም ገብተው እነዚህ ስሜቶች ያው ይቀጥላሉ። በአግባቡም ምርመራም ሆነ ሕክምና አይኖርም። ግን እኚህ ሴት ታማሚ የኮቪድ-19 ቫይረስ ኖሮባቸው ተገኝተዋል። ይሄ ምንድን ነው? የሕክምና ባለሙያዎቹ ይሰጡት የነበረው አስተያየትና recommendation ትክክል እንደነበር ነው የሚያሳየው።
ስለዚህ በተሻለ መልኩ ይህንን መረጃ ለማጣራት ያደረግከው ጥረት ምን ነበረ? እነማንን አግኝተሃል?
ብዙ ሰዎች፣ አምስት ስድስት ሰዎችን አግኝቻለሁ። በዚህ ዙሪያ መልስ የሰጡኝም አሉ። መልስ እንሰጣለን ብለው መልሰን እንደውላለን ብለው ያልደወሉም አሉ። ነገሩን በዚህ ሁኔታ ነው የያዝነው። ነገ ተጨማሪ ፕሮግራም በዚህ ላይ ለማዘጋጀት ቀጠሮ ይዘናል። ነገር ግን አሁን ያለው መረጃ ምንድን ነው? ከኚህ ታማሚ ጋር በቀጥታም ሆነ በተዘዋዋሪ ግንኙነት አላቸው የተባሉ በርካታ ከ10 ከ15 በላይ በወቅቱ የነበሩት
ጤና
ባለሙያዎች እዛው ሆስፒታል ውስጥ ተለይተው እንዲቆዩ ተደርጓል።
ይሄ ደግሞ እንግዲህ ምናልባት በጤናው ዘርፍ ላይ በርካታ ባለሙያዎችን የምንፈልግበት ወቅት ነው። በእንዲህ አይነት በጥንቃቄ ጉድለት ደግሞ በርካታ የጤና ባለሙያዎችን ማጣት ዋጋ የሚያስከፍል ነው የሚሆነው። ይህ የመጣው አንደኛው የጤና ባለሙያዎቹ መደበኛ ስራቸውን በሚሰሩበት አለባበስ ስርዓት እየቀጠሉ ስለሆነ ነው። ምክንያቱም ቫይረሱን ለመከላከል የሚያስችል የአለባበስ ስርዓት ስላልተከተሉ እንደሆነም መረጃው ላይ ነበር።
እሱም ነው አሁን የቫይረሱ የስርጭት ባህሪው በተለያዩ መንገዶች ወደ ተለያዩ ሰዎች ይተላለፋል። በጣም በብዙ በብዙ ነገሮች እዛ ቦታ ላይ ሕክምና ይሰጡ የነበሩ ሰዎች ደግሞ ለኮቪድ ቫይረስን ኮቪድ-19ን ለመከላከል የሚያስፈልጉ አልባሳትን የለበሱ ሰዎች አልነበሩም። ምንድን ነው፣ እኚህ ሴትዮ እዛ ውስጥ የቅርብ ዘመድ አላቸው ነው የሚባለው
ሆስፒታል ውስጥ።
ሆስፒታል ውስጥ። So የሆስፒታሉ አስተዳደርም ሆነ ይሄ ኮቪድን ለመከላከል የተቋቋመው ግብረ ኃይል የሆስፒታሉ ኃላፊ የጤና ባለሙያዎችን አስተያየት አልተቀበሉንም ነው የሚሉት። እሱን አለመቀበል፣ የጤና ባለሙያዎችን አስተያየት አለመቀበል ምን ያህል ዋጋ እንደሚያስከፍል ነው የሚታየው።
የተነሳው አለመግባባትም በዚህ መካከል ነው። እዚህ መታከም አለባቸው ይላሉ ባለሙያዎች፣ የአስተዳደሩ ደግሞ ግድ የለም እዚህ መታከም አለባቸው በሚል ነው።
እዛው ይቆዩ በሚል ነው የተነሳው አለመግባባትና ንትርክ ተፈጥሮ እንደነበር ነው መረጃ የሚደርሰን። ይሄ ምንድን ነው እሱ እንዲህ አይነት ወረርሽኝ በከፍተኛ ደረጃ ስጋት ውስጥ በጣለብን በአሁኑ ወቅት ነገሮች ይሄ ቀውስ ውስጥ ሊገቡ ይችላሉ። በሆስፒታል ደረጃም በቤት ደረጃም በሀገር ደረጃም ቀውስ ውስጥ ወደ ቀውስ እንዳናመራ መደማመጥ እንዳለብን ነው የሚያመለክተው።
ተመላላሽ ታካሚም ይኖራል እዛ ሆስፒታል ላይ፣ ጽኑ ሕክምናም ያለ አለ፣ አስታማሚ አለ። ምክንያቱም ቫይረሱ በንክኪ ስለሆነ በርካታ ሰዎች ምናልባት ችግር ውስጥ ሊገቡ የሚችሉበት አጋጣሚ ስላለ ሰፊ ነውና ምን መረጃ አለ እሱ እንመለስበታለን። ግን ምን ትምህርት ሊሰጠን ይችላል? ምክንያቱም ሌሎች ትምህርት ተቋማት ላይ መሰል ክስተቶች እንዳይፈጠሩ።
Well፣ ይሄ ወቅት የቀውስ ወቅት ነው። Crisis ውስጥ ነው። ዓለምም ሀገራትም ቀውስ ውስጥ ነው ያሉት። የእኛም ሀገር ቀውስ ውስጥ ነው ያለ ነው። የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ በየወቅቱ አዳዲስ እና መረጃዎችን እየሰጡ ነው ያሉት። እሳቸውም አዲስ ናቸው። አዲስ እንደመሆናቸውም እዚህ ነገር ላይ ነው የተጣዱት። እንግዲህ እዚህ ወረርሽኝ ላይ በዚህ ወቅት ስልጣን መያዝ፣ ኃላፊነት መያዝ ከባድ ነገር ነው። ስለዚህ በየሆስፒታሉ ያሉ ጉዳዩ የሚመለከታቸው፣ በየማቆያ ቦታው ያሉ ጉዳዩ የሚመለከታቸው በሙሉ የባለሙያዎችን ምክር መስማት መቻል አለባቸው። ይሄን ነገር ልንፈታው መፍትሄ ልንሰጠው የምንችለው በእውቀት ጭምር ስለሆነ የእውቀት ባለቤቶች ጉዳዩ የሚመለከታቸው ሰዎች የሚሰጡትን ምክር ማንም ነዋሪውም ዜጋውም ሆነ ባለሙያው ኃላፊነት ላይ ያለውም ቢሆን ሊሰማ ይገባል የሚል ትምህርት የሚያስተላልፍ ይመስለኛል። ነጋሽ።
ምናልባት ቀሪ መረጃዎች ደግሞ በነገው ዜና እወጃችንና እንደዚሁ በፍጥነት የምናደርስ ይሆናል። ባልደረባዬ ስለሺ ከልብ አመሰግናለሁ።
አመሰግናለሁ።
ክቡራን ተመልካቾቻችን፣ ከዱከም ከተማ በኮቪድ-19 ተጠቅቷል የተባሉትን አንዲት ግለሰብን በተመለከተ በቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅ አስተዳደርና ባለሙያዎች መካከል የተነሳውን እሰጥ አገባ መረጃዎችን ነበር ስናቀብላችሁ የነበረው። ዝርዝር መረጃዎችንም ባልደረባዬ ስለሺ ሽብሩ እየተከታተለ ወደ እናንተ የሚያደርስ ይሆናል። ከቀሪ ናሁ ቴሌቪዥን መሰናዶች ጋር መልካም ቆይታ።